በሐረሪ ክልል ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ድጋፍ ከ3.5 ሚሊዮን ብር በላይ በቦንድ ግዢ መሰብሰቡን በክልሉ የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት ጽሕፈት ቤት አስታወቀ። የሐረሪ ከተማ ነዋሪዎች በበኩላቸው ለግድቡ ግንባታ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። የጽሕፈት ቤቱ ኃላፊ አቶ ሄኖክ ሙሉነህ የግድቡ ፕሮጀክት የመሰረተ ድንጋይ ከተቀመጠበት ጊዜ ጀምሮ ዜጎች በመደገፍ የነቃ ተሳትፎ እያደረጉ እንደሚገኙ ጠቅሰዋል። እንደሌላው የሀገሪቱ አካባቢ ሁሉ በሐረሪ ክልልም ባለፉት 3 ወራት ብቻ ከ3.5 ሚሊዮን ብር በላይ የቦንድ ግዢ መከናወኑን ያስታወቁት አቶ ሄኖክ ባለፉት አስርተ ዓመታት ለታላቁ ህዳሴ ግድብ ግንባታ በክልሉ ከ60 ሚሊዮን ብር በላይ ድጋፍ መደረጉን አስታውቀዋል። በአሁኑ ወቅትም የታላቁ የህዳሴ ግድብ ዋንጫ በተለያዩ የክልሉ ወረዳዎች እየተዟዟረ እንደሚገኝና ድጋፍ የማሰባሰብና የህብረተሰቡን ግንዛቤ ማስፋት ተግባር በትኩረት እየተሰራ ይገኛል ብለዋል። አስተያየታቸውን ለኢዜአ የሰጡ የሐረሪ ከተማ ነዋሪዎች በበኩላቸው ለህዳሴው ግድብ የበኩላቸውን ድጋፍ እያደረጉ መሆኑን ገልጸዋል። አቶ ፍጹም ብርሃንና አቶ አሸናፊ ወንድሙ በሰጡት አስተያየት ቀደም ሲል ለህዳሴው ግድብ በተለያየ መጠን የገንዘብ ድጋፍ ማድረጋቸውን ገልጸዋል። ባገኙት አጋጣሚ ሁሉ ህዝቡን በማነሳሳት ለግድቡ ግንባታ የበኩላቸውን እየተወጡ እንደሚገኙም ጠቁመው በቀጣይም የግድቡ ግንባታ እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ታላቁ የህዳሴ ግድብ ፕሮጀክት ለሀገሪቱና ለትውልዱ ከፍተኛ ጠቀሜታ ያለው በመሆኑ መላው ኢትዮጵያውያን ተባብረን ግድቡን ማጠናቀቅ ይገባናል ሲሉም ተናግረዋል። በኢትዮጵያ እስካሁን በህዝብ ተሳትፎ ለታላቁ የህዳሴ ግድብ ከ15 ቢሊዮን 352 ሚሊዮን ብር በላይ መሰብሰብ መቻሉን ከታላቁ ኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት ያገኘነው መረጃ ያመለክታል።